ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንዴት ቆያችሁን? ክቡራትና ክቡራን፣ ከሁለተኛው የዩቲዩብ ቻናላችን አጠር አጠር ያሉ ስፖርታዊ መረጃዎችን እናደርሳችሁ። ታዲያ like አድርጋችሁን ጀምሩ። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ማጋራት ይቻላል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን በመጫን የሁለተኛው የዩቲዩብ ቻናላችንም ቤተሰብ እንድትሆኑ በአክብሮት ጋበዝን። የመጀመሪያው ቻናላችን ከ23 ሺህ በላይ subscriber ያለው ቃል ስፖርት ዩቲዩብ ቻናል በቅርቡ ወደ ስርጭት የሚመለስ መሆኑን ቃል እየገባን፣ እንደዚሁ አጠር አጠር ያሉ ስፖርታዊ መረጃዎች ለእናንተ ውድ አድማጮቻችን ግን በሁለተኛው የዩቲዩብ ቻናላችን በየዕለቱ የምናደርሳችሁ ይሆናል። ቤተሰብ መሆን እንዳትረሱ፣ ለወዳጅ ዘመድ share አድርጉልን አዲሱ ቻናላችንን ቃል ስፖርት ዩቲዩብ ቻናል። እንደምታውቁት በ platform ኣችን መሰረት አጫጭር ስፖርታዊ መረጃዎችን በቅደም ተከተል፣ በፕሪሚየር ሊግ መረጃችንም እንደዚሁ የተጫዋቾች ዝውውር፣ ወቅታዊ ክለቦችን፣ ዕለታዊ የቡድን ዜና ጨምሮ በስፋት የምናስደመጣችሁ ይሆናል። የአውሮፓ ምሽቶች ላይ እንገኛለን። ቻምፒዮንስ ሊግ፣ የአውሮፓ ሊግ፣ ኮንፈረንስ ሊግ መርሃ ግብሮች ይደረጋሉ፣ እየተደረጉም ይገኛሉ። በሳምንቱም ትልቅ መርሃ ግብር አለ። በለንደን ደርቢ ጨዋታ ቅዳሜ እሁድ ተወዳጁ እንግሊዝ ፕሪሚየር ሊግም በ36ኛ ሳምንት ይመለሳል። በርከት ያሉ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። ከቃል ስፖርት ሁለተኛው የዩቲዩብ ቻናላችን ጋር በድጋሚ መልካም ቆይታ ተመኝተናል። ዛሬ በአውሮፓ ምሽት አንድ መርሃ ግብር ይደረጋል። ምሽት 4 ሰዓት በሲግናል ኢዱና ፓርክ ስቴዲየም ቦሩሲያ ዶርትመንድ ከፓሪስ ሰን ጀርሜን በጣም ወሳኝ መርሃ ግብራቸውን ያደርጋሉ። የመጀመሪያ ዙር ጨዋታ ነው። ጨዋታው የሚደረገው ሲግናል ኢዱና ፓርክ ላይ እንደመሆኑ ቦሩሲያ ዶርትመንድን እናስቀድም። ቦሩሲያ ዶርትመንድ በግል ካረጋቸው ያለፉት አምስት ጨዋታ ሁለት ድል ብቻ ነው ያለው። በሁለቱ ሽንፈት አጋጥሞታል። በአርቤ ሌፕዚግ የመጨረሻው የቡንደስሊጋ ጨዋታ ላይ 4-1 ነው የተሸነፈው። ከዛ ውጭ ደግሞ በአትሌቲኮ ማድሪድ 2-1 የተሸነፈበት፣ በእርግጥ በመልሱ ጨዋታ ቀልብሶት ድል አድርጎ ማለፉ ይታወቃል። ተጋጣሚው ፓሪሰን ጀርሜን ባለፉት አምስት ጨዋታዎች ሽንፈት ያስተናገደው በአንዱ ብቻ ነው። ሶስቱን ድል ሲያደርግ በአንድ ጨዋታ ደግሞ አቻ መውጣት ችሏል። በእርስ በርስ ግንኙነት ፓሪሰን ጀርሜን የተሻለ ቁጥር አለው። ሁለት ጊዜ ድል አድርጎታል። እነኚህ ሁለት ቡድኖች ሶስት ጊዜ አቻ ሲወጡ ባለሜዳው ቦሩሲያ ዶርትመንድ አንድ ጊዜ ባየር ሙኒክን ፒኤስጂን ማሸነፍ ችሏል። ቦሩሲያ ዶርትመንድ እና ፒኤስጂ ባለፉት አምስት የመጨረሻ የእርስ በርስ ግንኙነት ነጥለን ካየን ፒኤስጂ ሁለት ጊዜ፣ እሱንም 2-0 2-0 ሲያሸንፍ ቦሩሲያ ዶርትመንድ አንድ ጊዜ 2-1 አሸንፏል። የቀረውን ጨዋታ 1-1 እና 0-0 በሆነ ውጤት ድል ማድረግ ችሏል። በአውሮፓ ሻምፒዮንስ ሊግ ካላቸው የመጨረሻ አምስት ሪከርዶች ወይም ግንኙነቶች መካከል ማለት ነው። ጨዋታው የሚደረገው ዛሬ ምሽት 4 ሰዓት 81,365 በላይ ደጋፊዎችን በሚይዘው በግዙፉ ሲግናል ኢዱና ፓርክ ስቴዲየም ነው። ኤዲን ተርዚች ይመሩታል ቦሩሲያ ዶርትመንድን። ሉዊስ ኤንሪኬ ደግሞ የወቅቱ የፓሪሰን ጀርሜን አሰልጣኝ ናቸው። የፍራንስ ሊግ ሻምፒዮን ነው ፓሪሰን ጀርሜን። በመሃል ሜዳ ዳኝነት እንግሊዛዊ ዳኝ አንቶኒ ቴይለር እንዲሁም ስቱዋርት አትዌል ደግሞ በቫር ዳኝነት ጨዋታውን ይመሩታል። በጣም አስደናቂ ምሽት ጨዋታ እንደሚሆን ምንም ጥያቄ የለውም። በፒኤስጂ አሸናፊነት የተጠናቀቀውም እና ፍጻሜውን ለማግኘት የተቃረበ የሚገኘው የፍራንስ ሊግ የውድድር ዓመቱ ምርጥ አምስት ተጫዋቾች ይፋ ተደርገዋል። በዚህም መሰረት ኪሊያን ምባፔ፣ ፔር ኤምሪክ ኦባሜያንግ፣ ኦስማን ዴምቤሌ፣ ፔር ሊስ ሜሎ እና ኤዲን ዜጌርቮ መመረጥ ችሏል። እነኚህ በፍራንስ ሊግ ውስጥ የሚጫወቱ ናቸው። ከፈረንሳይ ውጭ የሚጫወቱ ነገር ግን በዜግነት ፈረንሳይ የሆኑ አምስት ተጫዋቾች ይፋ ሲደረጉ የአርሰናሉ ዊሊያም ሳሊባ ተካቷል። ካማቪንጋ፣ አንቷን ግሪዝማን፣ ኦሬል ቹዋሜኒ እና ማይጌና የዓመቱ ምርጥ እጩ ተጫዋቾች በመባል ደግሞ አምስት ውስጥ መካተት የቻሉ ናቸው። ከፍራንስ ውጭ የሚጫወቱ ፈረንሳይ ተጫዋቾች። ባርሴሎና በክረምት ለፌራን ቶሬዝ የሚቀርቡለትን ማንኛውም ጥያቄዎች ለማዳመጥ ዝግጁ ነው ተብሏል። በክረምት ፌራን ቶሬዝን ለመልቀቅ ዝግጁ ናቸው ተብሏል ባርሴሎናዎች። የባየር ሙኒኩ ዳይሬክተር ማክስ ኤብሬል ደግሞ እስካሁን ለአልፎንሶ ዴቪዝ ምንም አይነት ጥያቄ አልቀረበልንም፣ ከሪያል ማድሪድም ይሁን ከየትኛውም ክለብ ለአልፎንሶ ዴቪዝ የናዞረው ጥያቄ እስካሁን በይፋ አልቀረበልንም ብሏል። ባየር ሙኒክን ካነሳን ትላንት ምሽት ከሪያል ማድሪድ ጋር ወሳኝ ጨዋታ ነበራቸው። በአውሮፓ ባይኖርም ክርስቲያኖ ሮናልዶ በዚህ መድረክ ባየር ሙኒክ ጋር በነበረው 8 መርሃ ግብር 9 ግብ፣ 1 assist፣ አንድ ሃትሪክ አስቆጥሮባቸው ነበር። በግማሽ ፍጻሜ ጨዋታ አራት ጎልና አንድ assist፣ በሩብ ፍጻሜ ጨዋታ ደግሞ አምስት ግብ ነው በአጠቃላይ ያስቆጠረባቸው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ግን አልነበረም፣ እሱ በአውሮፓ የለም። ለባየር ሙኒክና ለሪያል ማድሪድ ደግሞ የተጫወቱትን ተጫዋቾች ካየን ጄምስ ሮድሪጌዝ፣ አሪያን ሮበን፣ ዣቪ አሎንሶ፣ ዴቪድ አላባ እና ቶኒ ክሩስ እስካሁን በሁለቱ ክለቦች ውስጥ የተጫወቱ ናቸው። ቀጣዩ እንግዲህ አሁን ከባየር ሙኒክ ይለቃል ተብሎ የሚጠበቀው አልፎንሶ ዴቪስ እዚህ ውስጥ ይካተታል ማለት ነው። ታዲያም የምሽቱ ጨዋታ 2-2 በሆነ ውጤት ተጠናቀቀ። ግን ባየር ሙኒኮች የሚያሸንፉ የሚመስሉት ጨዋታ ግን ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ እጅ የማይሰጠው ቡድን እንደሆነ ደግሞ የተመለከትንበት ነው። የሎስ ብላንኮች ሁለት ግቦች ቪኒሺየስ ጁኒየር ሁለቱንም፣ ለባየር ሙኒክ ሃሪ ኬን እና ሌሮይ ሳኔ ከመረብ አሳርፈዋል። ብራዚል ተጫዋች ቪኒሺየስ ጁኒየር በዘንድሮ የውድድር ዓመት በሁሉም ውድድሮች 21 ግቦች አስቆጥሮ 11 አመቻችቶ ማቀበል ችሏል። ቪኒሺየስ ጁኒየር ከ2021/22 የውድድር ዓመት ወዲህ ከየትኛውም ተጫዋች በበለጠ በሻምፒዮንስ ሊግ 31 የግብ አስተዋጽኦ ማድረግ ችሏል። ቪኒሺየስ ጁኒየር በ20 ግቦች አራተኛው የሪያል ማድሪድም የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ ነው። የመልስ ጨዋታው በሚቀጥለው ሳምንት ሮብ ሳንቲያጎ በርናባው ስቴዲየም ላይ ጨዋታው የሚደረግ ነው የሚሆነው። ሪያል ማድሪድ ከባየር ሙኒክ አቻ በተለያየበት ጨዋታ ላይ ኮከብ ተብሎ መመረጥ የቻለው ሁለት ግብ አስቆጣሪ ቪኒሺየስ ጁኒየር ከጨዋታው በኋላ በሰጠው አስተያየት ቡድናቸው ማሸነፍ ፈልጎ እንደነበረ የገለጸው ቪኒሺየስ ጁኒየር ነገር ግን የውድድሩ ባህሪ ነው፣ ለማለፍ ሁሉንም ነገር እናደርጋለን። ቀጥሎ ሳምንት በርናቦ ላይ ነው ጨዋታውና ትልቅ ምሽት እንደሚሆን ምንም ጥያቄ የለውም ብሏል። ቤሊንጋም ባየር ሙኒክን በተቃራኒ ሆኖ በገጠመበት ጨዋታ አሁንም ያለ ድል ተጉዟል። ሰባት ጊዜ ገጥሟቸዋል። ስድስቱን በቦሩሲያ ዶርትመንድ ሳለ ነው። ሁለት አቻ ነው ለሱ ትልቁ ውጤት፣ አምስቱን በሽንፈት ነው የደመደመው። ሃሪ ኬን የትላንት ምሽቱን ግብ ጨምሮ 43 ጨዋታ 43 ግብ ደረሰ። 11 assist አለው። አሁን በዚህ ሰዓት ከሃሪ ኬን የተሻለ ግብ አስቆጣሪ ተጫዋች ማግኘት በጣም ይከብዳል። በአውሮፓ ውስጥ በጣም አስደናቂ ነው። ሌላኛው በቪኒሺየስ ጁኒየር የተነሳው ሀሳብ በተለይም የመጀመሪያዋን ግብ ሲያስቆጥር 23ኛው ደቂቃ ላይ ከቶኒ ክሮስ ያገኛትን ኳስ እጅግ በጣም አነጋጋሪ ብሏል። ቶኒ ክሮስ ኳሷን ከማቀበሉ በፊት እንዴት ኪም ሚንጄን መሸወድ እንዳለበት በእጁ አቅጣጫ ከሰጠው በኋላ ነበረ ኳሱን ለቪኒሺየስ ጁኒየር የሰጠው። ቪኒሺየስ ጁኒየርም የኳሷን አቅጣጫ ብቻ ሳይሆን የቶኒ ክሮስን መልእክት ተከትሎ ነበር የሸወደውና በጣም አስደናቂ ተጫዋች ነው ቶኒ ክሮስ። ሮድሪጎም ቶኒ ክሮስ ኳሱን ያየበት መንገድ የማይታመን ነው፣ እድሜ ተጽዕኖ እንደሌለው ያሳየበት ምሽት ነበረ ብሏል። አሰልጣኝ ካርሎ አንቸሎቲም ቶኒ ክሮስን የማወድስበት ቃል የለኝም ብሏል። በጣም አስደናቂ ነበር፣ በተለይም ወደፊት የሚሰነጠቃቸው ኳሶች። ቶማስ ቱሄል አሁንም የማለፍ እድላችን 50% ነው፣ ወደ ስፔን ማድሪድ ሄደን አሸንፈን ለፍጻሜ ማለፍ እንፈልጋለን ሲሉ ተደምጠዋል። ሃሪ ኬን ሪያል ማድሪድን በሜዳው ሳንቲያጎ በርናባው ማሸነፍ አቅሙ አለን ብሏል። ከምሽቱ ጨዋታ በኋላ የ23 ዓመቱ ቪኒሺየስ ጁኒየር በዚህ ውድድር ዓመት በሁሉም ውድድሮች ለሪያል ማድሪድ 34ተኛ መርሃ ግብሩ ነው። 20 ግብና 11 assist፣ በአጠቃላይ በ34 ጨዋታ 31ኛ የግብ አስተዋጽኦ ላይ ደርሷል። ሃሪ ኬን በአውሮፓ ሻምፒዮንስ ሊግ በአንድ የውድድር ዘመን ብዙ ጎሎች ላይ የተሳተፈ እንግሊዛዊ ተጫዋች ነው። በዚህም እነ ዴቪድ ቤካም እና ስቴቨን ጄራርድን በልጧል። በአንድ የውድድር ዓመት በርካታ የግብ አስተዋጽኦችን በማድረግ በእርግጥ እሱ አይደለም ቀዳሚ ሰው እንግሊዛዊ የሆነው። በዘንድሮ የውድድር ዘመን ኦሬሊየን ቹዋሜኒ ቋሚ ሆኖ በጀመረባቸው ሁሉም ጨዋታዎች ሪያል ማድሪድ አንድም ሽንፈት አልገጠመውም። ከ30 ጨዋታ ኦሬሊየን ቹዋሜኒ በተሰለፈበት ዜሮ ሽንፈት ነው ያለው። በአቻ ውጤት ነው ዝቅተኛ ውጤት ለሪያል ማድሪድ። ትላንትና በጣም አስገራሚ ነገር ከጨዋታው በፊት ዳንኤል ስተሪጅ የቀድሞ የሊቨርፑል ተጫዋች በማህበራዊ ትስስር ገጹ እንግዲህ ሳኔ ትልቅ ችግር መፍጠር ይችላል፣ በሪያል ማድሪድ ላይ ግብ ያስቆጥራል፣ ከዛ ባለፈ ደግሞ ሃሪ ኬንም ግብ በፍጹም ቅጣት ምት ያስቆጥራል ብሎ ነበረና የባየር ሙኒክ ሁለቱም ግቦች አስቀድሞ እንደገመተው ዳንኤል ስተሪጅ ሌሮይ ሳኔና ሃሪ ኬን በፍጹም ቅጣት ምት ነበር ያስቆጠሩትና የዳንኤል ስተሪጅ ግምት ራሱ ነው የተሳካው። በጣም አስገራሚ ነበር። ሪያል ማድሪድ በዚህ ውድድር ዘመን በሻምፒዮንስ ሊጉ ምንም ሽንፈት ሳያስተናግድ እዚህ ደርሷል። በሳንቲያጎ በርናባው ቀጣይ የሚፈተን ይሆናል። ቪኒሺየስ ጁኒየር ግን ሶስት የሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታዎች ላይ በአንድ ጨዋታ ሁለት ግቦችን ሲያስቆጥር ትላንት ምሽት ለመጀመሪያ ጊዜ አይደለም። ከዚህ በፊት ሊቨርፑል ላይ 2020 እና 2022 ላይ በአንድ ጨዋታ በግማሽ ፍጻሜ ሁለት ግብ አስቆጥሮባቸው ነበረም። ትላንት ምሽት ሶስተኛውን ጨዋታ ላይ ይሄንን ማድረግ ችሏል።
በቶማስ ቱሄል በኩል ሪያል ማድሪድ ያገኙት ሁለት እድሎች ነበሩ፣ ሁለቱን አስቆጥሯል። እኛ ብዙ አምክነናል። ስለሆነ መልሱ ጨዋታ ላይ ማሻሻል ያለብን አንደኛው ነገር ያገኘናቸውን የግብ እድሎች የመጠቀም ሁኔታ ላይ ነው ብሏል። አንቸሎቲ ጁድ ቤሊንግሃምን ቀይረው አስወጥቶት ነበረ 60ኛው ደቂቃ ላይ፣ የተወሰነ የሆድ ህመም ስላጋጠመው ነው። በቀጣይ ጨዋታ በሙሉ ጤንነት ላይ እንደሚገኝ ላረጋግጥ እወዳለሁ ብሏል። ግን በጨዋታውም ላይ ጁድ ቤሊንግሃም ብዙ ምቾት ሲሰማው አልነበረም ብለዋል ካርሎ አንቸሎቲ። ትላንት ሃሪ ኬን ያቺን ግብ ካስቆጠረ በኋላ ከራሂም ስተርሊንግ አንድ ግብ ከፍ ብሎ ከዋይኒ ማርክ ሩኒ ሁለት ግብ ዝቅ ብሎ በእንግሊዛዊ ተጫዋች በአውሮፓ ሻምፒዮንስ ሊግ የተያዘውን የከፍተኛ ግብ አስቆጣሪነት በሁለተኝነት እየመራ ይገኛል። ሁለት ግቦችን የሚያስቆጥር ከሆነ ከዋይኒ ማርክ ሩኒ ይስተካከላል። ከዛ በላይ ግቦችን ማስቆጠር የሚችል ከሆነ ደግሞ በአውሮፓ ሻምፒዮንስ ሊግ ከዋይኒ ማርክ ሩኒ ቀዳሚ ሆኖ ቀዳሚ እንግሊዛዊ ተጫዋች ይሆናል። አሁን ዋይኒ ማርክ ሩኒ በ30፣ ሃሪ ኬን 28፣ ራሂም ስተርሊንግ 27፣ ፖል ስኮልስ 24፣ ፍራንክ ላምፓርድ 23 እያለ እስከ አምስተኛ ይዘዋል። ስቴቨን ጄራርድ 6፣ አንዲ ኮል 7፣ ዴቪድ ቤካም 8፣ ፊል ፎደን 9ኛ፣ ቲዮ ዋልኮት በተመሳሳይ 15 ግብ አለው ከፊል ፎደን እኩል። ሉካ ሞድሪች ከፍተኛ እንቅስቃሴ ባሳየበት የምሽቱ ጨዋታ ላይ አዲስ ሪከርድ አስመዝግቧል። ይሄም በእድሜ ትልቁ ተጫዋች መሆን ችሏል። በአውሮፓ ሻምፒዮንስ ሊግ ሲጫወት 38 ዓመት ከ234ኛ ቀኑ ነበረ። ከዚህ በፊት ፍራንች ፑሽካሽ ነበረ በአውሮፓ ሻምፒዮንስ ሊግ በግማሽ ፍጻሜ በሎስ ብላንኮች መለያ በትልቅ ዕድሜ ጨዋታ ማድረግ የቻለው፣ ግን ይህንን ሪከርድ ሉካ ሞድሪች ትላንት ምሽት አስተካክሎታል። ምሽታችሁ እንዴት ነበረ? በአውሮፓ ሻምፒዮንስ ሊግ በተለይም በባየር ሙኒክ እና በሪያል ማድሪድ የጠበቃችሁት ውጤት ነበረ ወይ? ግን ድሉ ለማን ይገባ ነበር? ጨዋታው በአቻ ውጤት እንደተጠናቀቀ ይታወቃልና ድሉ ለማን ይገባ ነበር? የእናንተ ምልከታ አጋሩን። እኛ ግን ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንለፍ። Like፣ subscribe፣ share እያደረጋችሁን ሁለተኛውም የዩቲዩብ ቻናላችን ቤተሰብ እንድትሆኑ በአክብሮት ጋበዝን። ሰሞኑን ያው ሌስተር ሲቲ በትልቁ ማህበራዊ ሚዲያውን ሸፍኖታል። የሻምፒዮንሺፕ አሸናፊና የፕሪሚየር ሊጉ ዳግም ተሳታፊ መሆኑን ካረጋገጠ በኋላ ማለት ነው። ጄሚ ቫርዲ ትላንት ቆይታ ነበረው። ከሌስተር ሲቲን መልቀቅ በተመለከተ ለቀረበለት ጥያቄ በፍጹም አላደርገውም ብሏል። ማንም ባልፈለገኝ ሰዓት በብቸኝነት እኔን የፈለገኝ ሌስተር ሲቲ ነው። ስለሆነም ለሌስተር ሲቲ እግር ኳስን እስካቆም ድረስ መጫወት እፈልጋለሁ ብሏል። ታማኝነቱ በጣም አስገራሚ ነው። 2015/16 የፕሪሚየር ሊግ ዋንጫን ካነሳ በኋላ እንደነ ንጎሎ ካንቴ፣ ሪያድ ማህሬዝ የመሳሰሉ ተጫዋቾች፣ እነ ዳኒ ድሪንክዋተር ቡድኑን ብዙዎች ሲለቁ በብቸኝነትና በታማኝነት ቡድኑን ሳይለቅ የቆየ፣ plus ወደ ሻምፒዮንሺፑ ሲወርድ እንደ ማዲሰን እንደ ያሉ ተጫዋቾች ቡድኑን ሲለቁ እሱ ግን በፍጹም አልለቀቀም ነበረ። ከቡድኑ ጋር ወርዶ አብሮ ተመልሶ መጥቷል። ታማኝነቱ በጣም አስገራሚ ነው። 35ኛ ሳምንቱ ላይ የሚገኘው የእንግሊዝ ፕሪሚየር ሊግ በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ የወርሃ ሚያዝያ የወሩ ምርጥ ተጫዋች ሶስት እጩዎችን ይፋ አድርገዋል። በዚህም መሰረት ኬቨን ደብሮይና፣ ጆሽኮ ግቫርዲዮል እና ፊል ፎደን የማንቸስተር ሲቲ የወርሃ ሚያዝያ የወሩ ምርጥ ተጫዋች እጩ ሆነዋል። በርካቶች ቅድመ ግምታቸውን ለኬቨን ደብሮይና ሰጥተውታል። የቼልሲው የፊት መስመር አጥቂም ኒኮላስ ጃክሰን ሀሳቡን አጋርቷል። ብዙ ጎሎችን ማስቆጠርና የማባክናቸውን የጎል እድሎች መቀነስ ይኖርብኛል ብሏል። ዘንድሮ በርካታ ኦፍሳይድ፣ በርካታ የግብ እድሎችን በማምከን ልክ እንደ ሊቨርፑሉ ዳርዊን ኑኔዝ ሁሉ በትልቁ ስሙ የሚጠቀሰው ደግሞ ኒኮላስ ጃክሰን ነው። በእርግጥ የኒኮላስ ጃክሰን አስከፊነት ደግሞ በብዙ ደረጃ በጣም ያለቀላቸውን ኳሶች miss ያደርግ ነበረና ይህንን ነገር ማስተካከል የግድ ይለኛል ሲል ተደምጧል። ሰሞኑን የጃክ ግሪሊሽ ስም ከቼልሲ ጋር በስፋት እየተያዘ እንደሆነ ይታወቃል። ታዲያ ጃክ ግሪሊሽ ዘንድሮ በማንቸስተር ሲቲ ቤት በ35 ጨዋታ 3 ግብና 3 assist ብቻ ነው ያለው። በእርግጥ አብዛኛውን ቋሚ ሆኖ አልጀመረም። በሱ ቦታ ላይ የሚጫወተው የቼልሲው ማይካይሎ ሙድሪክ ከሱ በሁለት ጨዋታ ከፍ ብሎ በ37 ጨዋታ 6 ግብና 2 assist አለው በአንጻራዊነትና በቁጥር ደረጃ ካነጻጸርናቸው በሁለት የግብ አስተዋጽኦ ልዩነት አለና በጣም ተቀራራቢ ተጫዋቾች ይመስላሉ፣ ግን አሁን ባላቸው ወቅታዊ አቋም ማለት ነው። ግን የጃክ ግሪሊሽ ስም ከቼልሲ ጋር በስፋት እየተያዘ እንደሆነ ይታወቃል። ሊቨርፑል በዓመቱ መጨረሻ ላይ ለክሎፕ ሽኝት በክፍት pass ሊያደርገው የነበረው ዝግጅት ወይም ሽኝት ተሰርዟል የሚሉ መረጃዎች አሁን በስፋት እየወጡ ይገኛሉ። የካራባኦ ካፕ ብቻ አሸናፊ ሆነው የማጠናቀቃቸው ነገር እውን እየሆነ የመጣ ይመስላል። በተለይም ሊቨርፑል በዚህ ሳምንት እንግዲህ አንድ ነገር ማድረግ ይኖርበታል። ቢያንስ ቢያንስ የመጨረሻዎቹ ሁለት ጨዋታዎች እስኪቀሩ ድረስ ህልውናውን ለማረጋገጥ የቀጣይ ሳምንት ጨዋታ ላይ በራሱ ድል ማድረግ አለበት። አቻ የሚወጣ ከሆነ ሙሉ ለሙሉ ከፕሪሚየር ሊጉ ዋንጫ ይወጣል ማለት ነው። በእርግጥ አሁን በሂሳባዊ ስሌት ብቻ ነው ሊቨርፑል ዋንጫውን የማንሳት ቁጥር ያለው ብለን የምናስቀምጠው እንጂ አሁን በአርሰናል እና በሲቲ መካከል ከሚደረገው ፉክክር አንጻር ሊቨርፑል ፕሪሚየር ሊጉን ዋንጫ የማንሳት እድሉ በጣም ዝቅተኛ ነው። ጀርገን ክሎፕ በዓመቱ መጨረሻ የወልቭሱ ጨዋታ በኋላ በአንፊልድ ይሸኛሉ የሚሉ መረጃዎች ናቸው አሁን በስፋት እየወጡ የሚገኙት። ከዝውውር ጋር በተያያዘ ዴቪድ ኦርንስቴይን ይዞት በወጣው መረጃ መሰረት ሊቨርፑሎች በክረምት የዝውውር መስኮት ድንቅ ተሰጥኦ ያለውን ተጫዋች ለማስፈረም ይፈልጋሉ ተብሏል። ከዚህ ውስጥም አንደኛው ጀማል ሙሲያላ እና ጎንሳሎ ኢናሲዮም በዚህ ዝርዝር ውስጥ አሉ ተብሏል። የጀማል ሙሲያላን ሁኔታ ከሚከታተሉ ክለቦች አንደኛው ሊቨርፑል እንደሆነ ይታወቃል። ሌላኛው ከፒኤስጂ ፍላጎትና ከኮንትራት ሁኔታ ጋር በተያያዘ ሊቨርፑል ገንዘብ ለማግኘት ሲል ተጫዋች ሊለቁ ይችላሉ። በተለይም በሊዊስ ዲያዝ ጉዳይ ላይ አሁንም እርግጠኛ ውሳኔ መወሰን አልተቻለም ተብሏል። ከሚያስፈልጋቸው ገንዘብና ከተጫዋቹ ጥራት አንጻር ሊቨርፑሎች በቀጣይ የተወሰነ ቡድኑን የማመጣጠን ስራ ይሰራሉ ተብሏል። የትኞቹ ተጫዋቾች ከለቀቁ ሊቨርፑል በብዙ ይከስራልና በብዙ ያተርፋል በሚለው ጉዳይ ላይ ውይይቶች ከተደረጉ በኋላ በቀጣይ የክረምት የዝውውር መስኮት ከመከፈቱ በፊት ውሳኔዎች ይወሰናሉ ተብሎ ይጠበቃል። ሊቨርፑል ከቶተንሃም ሆትስፐርስ የጨዋታ ቀን እሁድ የኢትዮጵያን አቆጣጠር ሚያዝያ 7፣ የጨዋታ ሰዓት እሁድ አመሻሽ 12 ሰዓት ከ30 በአንፊልድ ሮድ ስቴዲየም ጨዋታው የሚደረግ ይሆናል። ለማንቸስተር ዩናይትድ መልካም የሚባለው ዜና ሊሳንድሮ ማርቲኔዝ ወደ ልምምድ መመለሱ ነው። በትላንትናው ዕለት ከቡድኑ ጋር ልምምድ ያደረገ ሊሳንድሮ ማርቲኔዝ፣ በተጨማሪም እነ ማርከስ ራሽፎርድ፣ ሜሰን ማውንትም ወደ ልምምድ ተመልሰዋል በትላንትናው ዕለት። ታዲያ በመጨረሾቹ ሶስት አሊያም ሁለት ጨዋታዎች ላይ በማንቸስተር ዩናይትድ በኩል ኤፍኤ ካፕ መርሃ ግብር አለ። ሃሪ ማጓየር እና ሊሳንድሮ ማርቲኔዝ ዳግም ተጣምረው እንግዲህ የማንቸስተር ዩናይትድን የመከላከል ስፍራ ይመሩታል ተብሎ ይጠበቃል። ማንቸስተር ዩናይትድ በዚህ ውድድር ዓመት ጥሩ ውጤት ይዞባቸው ከወጣው ጨዋታዎች ውስጥ ሃሪ ማጓየር እና ሊሳንድሮ ማርቲኔዝ አብረው ተጣምረው በተጫወቱበት ጨዋታዎች ላይ ነውና ይህን ጥምረት ማንቸስተር ዩናይትድ በመጨረሻዎቹ ጨዋታዎች ላይ የሚያገኝ ይመስላል። ሊሳንድሮ ማርቲኔዝ ከጉዳት ማገገሙን ተከትሎ የቀጠለውን አብዮት ከተመለከተን በአመራር ዘርፍ በማንቸስተር ዩናይትድ በይፋ ጊዜያዊ CEO ፓትሪክ ስቱዋርት እንደለቀቀና በጊዜያዊነት ዣን ክላውድ ብላክ ቦታውን መረከቡን አሳውቋል። በሁሉም ስምምነት የክለቡ ጊዜያዊ CEO ፓትሪክ ስቱዋርት እና የክለቡ financial ጉዳዮች ኃላፊ ክሌፍ ባቲ ናቸው ክለቡን የለቀቁት። ኦማር ቤራዳ ስራውን በ July 13 እስኪጀምር ድረስ ጃን ክላውድ ብላክ አዲሱ የማንቸስተር ዩናይትድ ጊዜያዊ CEO ሆኖ ማገልገል ጀምሯል። ሰር ጂም ራትክሊፍ ስለ ፓትሪክ ስቱዋርት እና ክሌፍ ባቲ ስንብት ሀሳባቸውን አጋርተዋል። እኔ በግሌ ፓትሪክ ስቱዋርቱና ክሌፍ ባቲ ክለቡን በደንብ እንድናውቅና እንዲሁም ላደረጉልን ድጋፍ ላመሰግናቸው እወዳለሁ ብሏል። እኛ እነሱ ጥሩ እንዲሰማንና ጥሩ አቀባበል ነበር ያደረጉልን እና ውሳኔያቸውን አከብራለሁ። አሁን እኛ አዲስ አመራሮችን እየሾምን ነው ብሏል። ለሁሉም የማንቸስተር ዩናይትድ staff አባላትም በዛሬው ዕለት እንግዲህ ጥሪ ተደርጎላቸዋል። ስብሰባ ይኖራል። በዚህ ስብሰባ ላይ ጃን ክላውድ ብላክ እና ሰር ጂም ራትክሊፍ የሚገኙ ሲሆን እነሱም የኢኔኦስን ቀጣይ ትልቁን እርምጃ በዩናይትድ ቤት ምንድን ነው የሚለውንና የሚካሄዱ ለውጦችን ለማንቸስተር ዩናይትድ የቡድን አባላት ይፋ ያደርጋሉ ተብሎ ይጠበቃል። በአሰልጣኝ ኤሪክ ቴን ሃግ የሚመራው ማንቸስተር ዩናይትድም የወርሃ ሚያዝያ የወሩ ምርጥ ተጫዋች ሶስት እጩዎችን ይፋ አድርገዋል። በዚህ መሰረት ብሩኖ ፈርናንዴዝ፣ አሌሃንድሮ ጋርናቾ፣ ሃሪ ማጓየር የሚያዝያ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች እጩ ሆኗል። እንደ በርካቶች ቅድመ ግምት ብሩኖ ፈርናንዴዝ ይህን የማሸነፍ ከፍተኛ እድል አለው ተብሏል። አማድም እንግዲህ ወኪሉን ቀይሯል ተብሏል። በዚህ ውድድር ዓመት ምንም እንኳን በኤሪክ ቴን ሃግ ስር በቂ መጫወቻ ጊዜ ባይሰጠውም ለወደፊቱ ተስፋ የጣለበትን የአማድ ዲያሎን የግል ወኪል በተመለከተ እንግዲህ መቀየሩን ነው አሁን ሜል ስፖርት ያስነበበው። በዚህም የክለብ አጋሩ አሌሃንድሮ ጋርናቾን ወኪል እንግዲህ በመፈራረም አዲሱ የአማድ ዲያሎ ወኪል እንዲሆን መደረጉም ነው ይፋ የተደረገው። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቆይታው ላይ ተጠይቆ ነበር። ስለዚህ አሁን ማውሪያው ጊዜው አይደለም፣ ብዙም አያሳስበኝም። የኤፍኤ ካፕ ዋንጫን ማሸነፍና የውድድር ዘመኑን በድል ማጠናቀቅ ላይ ነው ትኩረት የማደርገው ሲል ተደምጧል። በማንቸስተር ዩናይትድ የዝውውር ራዳር ውስጥ አሉ የተባሉት ደግሞ ሁለቱ ጀርመናውያን ተጫዋቾች ናቸው። ፍሎሪያን ዊርትዝ እና እንደዚሁም ጀማል ሙሲያላን ጉዳይ ከሚከታተሉት ሌላው ክለብ ማንቸስተር ዩናይትድ ነው ተብሏል። በዚህ ክረምት ገበያ ከበዛበት የጀርመን ቡንደስሊጋ ውስጥ እነኚህ ሁለት ተጫዋቾች በስፋት ስማቸው ከፕሪሚየር ሊግ ክለብ ጋር እየተያዘ እንደሆነ ይታወቃል። ዩናይትድም የእነኚህ ሁለት ተጫዋቾች ፈላጊ ሆነው ብቅ ብሏል። ሊጠናቀቅ ለማንቸስተር ዩናይትድ አምስት ጨዋታዎች ይቀሩታል። በፕሪሚየር ሊጉ አራት፣ በአንድ ደግሞ በኤፍኤ ካፕ መርሃ ግብር ይቀረዋል። ማንቸስተር ዩናይትድ ቤት አሁንም ብሩኖ ፈርናንዴዝ 26 የግብ አስተዋጽኦ አንደኛ፣ ሆይሉንድ በ16 ሁለተኛ፣ ጋርናቾ በ14 የግብ አስተዋጽኦ ሶስተኛ፣ ራሽፈርድ በ13 ከማክቶሚኒ እኩል ቀጣዩን ደረጃ ይዘዋል። ዩናይትድ በሜሰን ግሪንውድ ጉዳይም ላይ አዲስ መግለጫን አውጥቷል። ማንቸስተር ዩናይትድ በሚቀጥለው ክረምት የተጫዋቹ ዝውውር መስኮት እንግሊዛዊ ተጫዋች ሜሰን ግሪንውድ ለመሸጥ እቅዳቸው አሁንም በዋነኝነት የተያዘው እሱ ነው። በውሰት ለሄታፌ የሚጫወተው ሜሰን ግሪንውድ በማንቸስተር ዩናይትድ ቤት ያለው ኮንትራት 2025 እንደሚጠናቀቅ ይታወቃልና የመጀመሪያ ምርጫቸው ሜሰን ግሪንውድ መሸጥ ነው። ይህንም ዋነኛ ምክንያት የ Financial Fair Play ሕጉ ለማስተካከል ነው ተብሏል። በማንቸስተር ዩናይትድ በኩል የስፔን ብሔራዊ ቡድን ለኦሎምፒክ ውድድር እንዲወስዱ ከተፈቀደላቸው ሶስት ከ23 ዓመት በላይ ተጫዋች ዝርዝር ውስጥ አንደኛው የአርሰናሉ ግብ ጠባቂ ዴቪድ ራያ ነው ተብሏል። አርሰናል ይህንን ጥያቄ ውድቅ የማድረግ 100% መብት እንዳለው ይታወቃል። በፊፋ ካልተመዘገቡት ውድድሮች አንደኛው ኦሎምፒክ ነውና ስለሆነም ይህንን ተጫዋች ያለመስጠት መብት አላቸው አርሰናሎችና አርሰናል ዴቪድ ራያን ላይለቁት ይችላሉ ተብሏል። የማይክል አርቴታ ድርጊት በጣም አነጋጋሪ ሆኗል። በተለይም አርሰናል ከሜዳ ውጭ ሲጫወት የቡድኑን ስነ ልቦና የሚጠብቅበት መንገድ በጣም አስደናቂ ነው ተብሏል። ይሄም በተቃራኒ ቡድን ሜዳ ሄደው ሲጫወቱ የሚሰጣቸውን የመልበሻ ክፍሎች በአርሰናል ባነሮችና መፈክሮች እንደዚሁም የአርሰናል የመልበሻ ክፍል በሚመስል መንገድ እንዲያሸበርቅ ይደረጋልና ተጫዋቾች እንግዲህ ልብስ ለመቀየር ሲገቡ፣ ለረፍት ሲመካከሩ፣ ከጨዋታ በፊት በሚኖረው ንግግርና ውይይት ላይ ልክ ስቴዲየማቸው ያሉ ያህል እንዲሰማቸው ለማድረግ አሰልጣኝ ሚኬል አርቴታ የቀረጹት ዘዴ በበርካቶች አስገርሟል። ሙሉ 3 ነጥብ በዚህ ሳምንትም ቶትናም ሆትስፐርስ ስቴዲየም ሄደው ሲወስዱ ይህንን ድርጊት እንዳደረጉት ነው መረጃዎቹ የወጡት። በፕሪሚየር ሊጉ ታሪክ በአንድ የውድድር ዓመት በርካታ የማዕዘን ምት ግቦችን በማስቆጠር ወይም ወደ ግብነት በመቀየር ቀዳሚ ቡድን መሆን ችሏል አርሰናል። በእርግጥ ከዚህ ቀደም ዌስትብሮሚችና ኦልድሃም 16 16 የማዕዘን ምቶችን በአንድ calendar ስር ወደ ግብ ቀይረዋል። አርሰናል አንድ ግብ በዚህ በቀሩት ሶስት ጨዋታዎች የሚያስቆጥር ከሆነ ከማዕዘን ምት ብቸኛው የፕሪሚየር ሊግ ቡድን ይሆናል። ሊቨርፑል፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ 15 የማዕዘን ምቶችን በአንድ የውድድር ዓመት ወደ ግብነት እንዲሁ መቀየር ችለው ነበር። አሮን ራምስዴል ካሁኑ የበርካታ ክለቦችን ቀልብ ስቧል። ኒውካስል ዩናይትድ የተጫዋቹ ዋነኛ ፈላጊ እንደነበረ ይታወቃል። ግን አርሰናል ለዝውውር ካቀረበው ገንዘብ አንጻር ይህንን ተጫዋች የግላቸው ማድረግ አልቻሉም ነበረ ኒውካስል ዩናይትዶች በጥር። ታዲያ አሁን ላይ ወልቭስ ዋነኛው የአሮን ራምስዴል ፈላጊ ሆኖ ብቅ ብሏል። አሮን ራምስዴል በክረምቱ አርሰናል የመልቀቅ ፍላጎት ካላቸው ተጫዋቾች አንደኛው እንደሆነ ይታወቃል። የቀድሞ የሊቨርፑል ተጫዋች ፒተር ክራውች የዋንጫ ግምቱን ለአርሰናል አስቀምጧል። ሁለቱም ክለቦች ማለትም ማንቸስተር ሲቲ እና አርሰናል እንደዚህ እንደሚፎካከሩ ቀደም ብዬ ተናግሬ ነበር የሚለው የቀድሞ ተጫዋች ፒተር ክራውች ለሚቀጥሉት ዓመታትም አርሰናልና ሲቲ አሁንም በዚሁ አይነት ፉክክር ውስጥ ይቀጥላሉ። ለመገመት ቢከብድም አርሰናል የቀሩትን ሶስት ጨዋታዎች ያሸንፋል። ሲቲ ቢያንስ በሁለት ጨዋታዎች ላይ ነጥብ ሊጥል ይችላል። ይህ የኔ ግምት ነው ብሏል ፒተር ክራውች። ዚነዲን ያዚን ዚዳንም አንድ ሀሳብ አጋርቷል። በተለይም በመላው ዓለም ያሉ የእግር ኳስ ተመልካቾች የፕሪሚየር ሊጉን ዋንጫ በዚህ ሰዓት እንዲያነሳ የሚፈልጉት አርሰናል ነው። ማንቸስተር ሲቲ በተደጋጋሚ ይህንን ዋንጫ ማንሳቱ አዲስ አሸናፊ ይፈለጋል። ለዚህም ደግሞ በጣም የቀረበው ቡድን አርሰናል ነው። በርካቶች በዚህ ውድድር ዓመት አርሰናል ዋንጫውን እንዲያነሱት ይፈልጋል ብሏል። የእንግሊዝ ፕሪሚየር ሊግ መሪ የሆነው የሰሜን ለንደኑ ክለብ አርሰናል የወርሃ ሚያዝያ የወሩ ምርጥ ተጫዋች እጩዎችን ይፋ ሲያደርጉ ማርቲን ኦዴጋርድ፣ ሌሳንድሮ ትሮሳርድ፣ ካይ ሃቨርትዝ እና ቤን ዋይት በአርሰናል እጩ ውስጥ ተካተዋል። አርሰናል ለጆርጂኒዮም በስተመጨረሻም ኮንትራት አቅርቦለታል። ምናልባትም ለጆርጂኒዮ ኮንትራት ማቅረባቸውን ተከትሎ ቶማስ ፓርቴ ክለቡን ሊለቅ የሚችልበት እድል ሰፊ ነው እየተባለ ነው። ከቼልሲ ነበር ያመጡት። አሁን 32 ዓመቱ ነው። የአንድ ዓመት ኮንትራት ያራዝማል ተብሎ ይጠበቃል። በእርግጥ በኮንትራቱ ላይም አርሰናል አንድ ዓመት የማራዘም መብት እንደነበረው ይታወቃልና ያንን አንቀጽ እንግዲህ አሁን ተጠቅመው አርሰናሎች ተጨማሪ አንድ ዓመት ከእነሱ ጋር እንዲቆይ ፈልገዋልና በቀጣይ እዚህም ተጫዋች ኮንትራት ይፋ የሚደረግ ነው የሚሆነው። ተጫዋቹ ከወኪሉ ጋር ከዚህ በፊት ጥያቄ ቀርቦለት ነበረ፣ በቀጣይ ቆይታው ማለት ነው። እሱም በክረምት ይወሰናል ብሎ ነበር። አሁን አርሰናል በይፋ ጥያቄ አቅርቦለታል። አርሰናል በ36ኛ ሳምንት በተወዳጁ የእንግሊዝ ፕሪሚየር ሊግ በርንማውዝን ነው የሚገጥመው። የጨዋታው ቀን ቅዳሜ ነው። የጨዋታ ሰዓት 8 ሰዓት ከ30 የምሳ ሰዓት ጨዋታ ነው። ቅዳሜ ኤምሬትስ ስቴዲየም ላይ ይደረጋል። በጣም አጓጊ ጨዋታ ነው። ለአርሰናል መልካም የሚባለው ዜና ከየትኛውም ክለብ ቀድሞ፣ በተለይም ደግሞ ከማንቸስተር ሲቲ ቀድሞ ነው ጨዋታውን የሚያደርገውና ቢያንስ ሲቲ ቀድሞት የሚጫወት ከሆነ አንደኝነቱን ይቀበለዋልና ለአርሰናል ይሄ ጥሩ ነው። ለተጫዋቾቹ ስነልቦና ጨዋታውን ቀድመው አድርገው ጨዋታው ላይ ጥሩ የሚባል ውጤት ይዞ ለመውጣት ለአርሰናል እንደ ጥሩ አጋጣሚ ነው እያሉ ነው በርካቶች። ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። Subscribe አድርጉን ውድ ቤተሰቦቻችን፣ እንዲሁም ለወዳጅ ዘመዶቻችሁ share አድርጉ። ሁለተኛው ቻናላችንን በቅርቡ በዋናው ቻናል እንመለሳለን። ከእኛ ጋር የነበራችሁትን ከልብ አመሰገን። ዛሬ ቦሩሲያ ዶርትመንድ ከፓሪስ ሰን ጀርሜን በሚያደርጉትም ጨዋታ ዘና ፈታ በሉልን ብለናል። የአሁኑን አበቃን። በደህና ቆዩን።